ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገረኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መካከለኛው ምስራቅ እናቅና። በመካከለኛው ምስራቅ ውጥረት ባጠላበት በአሁኑ ሰዓት ኢራን የበቀል እርምጃ ከዛሬ ነገ ትወስዳለች ተብሎ ስጋት በተፈጠረበት በአሁኑ ሰዓት እስራኤል የጦር ጀቶቿን በማስነሳት ለኢራን ድንበር አቅራቢያ በሆነ ቦታ ላይ ግዙፍ የአየር ላይ የጦር ልምምድ ማድረጓ ኢራንን በእጅጉ አስቆጥቷል። የኢራኑ ፕሬዝደንት መሱድ ፔዝሽኪያን ንግግር አድርገዋል። ሌሊቱን የኢራኑ ፕሬዝደንት ያደረጉትን ንግግር እንዲሁ የማስደምጣችሁ ይሆናል። በሌላ በኩል እስራኤል ጥቃት ሊፈጸምብኝ ስለሆነ ከአሜሪካም በተጨማሪ በተለይም ደግሞ እንግሊዝና ፈረንሳይ መሳሪያዎቻቸውን አምጥተው ከኢራን ጥቃት እንዲከላከሉልኝ ስትል እስራኤል ጠይቃለች ሁለቱን ሀገራት። ሁለቱም ሀገራት ለእስራኤል የሰጡትንም ምላሽ እንዲሁ የማስደምጣችሁ ጉዳይ ነው የሚሆነው። በተመሳሳይ ለኢራን ሙሉ ድጋፏን እንደምትሰጥ የገለጸችው ቻይና ደግሞ ለኢራን ኃይሎች በተለይም የእስራኤልን ወታደራዊ ስፍራዎች በደንብ በግልጽ የሚለዩበት የሳተላይት ካሜራዎችን ለኢራን ለመስጠት መወሰኗ ተሰምቷል። ጉዳዩን አስመልክቶ የተሰሙ መረጃዎች አሉ። በቀጠናው በከፍተኛ ሁኔታ ውጥረት እየተባባሰ ባለበት ሰዓት ሄዝቦላህም ከሊባኖስ በትናንትናው ዕለት ምሽት ያሰራጨው ቪዲዮ አለ። ይኸውም እንግዲህ በሊባኖስ ውስጥ ያለ አንድ ዋሻን የሚያስመለክት ቪዲዮ ነው ያሰራጨው። ቪዲዮ ምንድን ነው የማስደምጣችሁ ሌላኛው ጉዳይ ሲሆን በተመሳሳይ በሊባኖስም ስጋቱ ከፍ ብሏል። በዝርዝር በዚህ ሰዓት የመረጃ ጊዜ የማስደምጣችሁ ሌሊቱን የተሰሙ ቀጠናውን የሚመለከቱ ጉዳዮች አሉ። አብረን እንከታተለው። በቅድሚያም ይደረግ ይቅር የማይታወቀውና ግራ አጋቢ የሆነው እንዲሁም በቀጠናው ውጥረትን ያጫረው የኢራን የበቀል እርምጃ እየተፈራ ባለበት በአሁኑ ሰዓት እስራኤል በኢራን ላይ ተጨማሪ ትንኮሳ ማድረጓ ተሰማ። መገናኛ ብዙሃን እንደሚሉት ከሆነ እስራኤል ረዥም ርቀት የሚጓዙ ግዙፍ የጦር ጀቶቿን በማስነሳት ለኢራን ድንበር አቅራቢያ በሆነ አካባቢ ላይ በማብረር የጦር ልምምድ ማድረጓ ተነግሯል። ይህም ደግሞ የኢራኑን ፕሬዝደንት ማስቆጣቱ ተነግሯል። እስራኤል የሐማሱን መሪ እስማኤል ሃኔን በኢራን በመግደል በቀጠናው ውጥረት እንዲፈጠር በሚቀሰቀሰው ግጭትም አሜሪካን ጎትቶ በማስገባት መካከለኛው ምስራቅን ወደ ለየለት ጦርነት የመክተት እቅድ አላት ሲሉ አዲሱ የኢራን ፕሬዝዳንት መሱድ ፔዝሽኪያን እስራኤል በጋዛ ነዋሪዎች ላይ ጥቃት በመፈጸም እንዲቀጥል ካደረገችው ግጭትም ባለፈ በኢራንና በአካባቢው ግጭት እንዲቀሰቀስ ጥቃቶችንም ስትፈጽም ቆይታለች ሲሉ እስራኤል ኢራንንም ሆነ ሌላውን ሀገር ብቻዋን የምትወጣው ባለመሆኑ ሁልጊዜም ጥቃት ትፈጽምና በኋላም አሜሪካን ጎትታ ወደ መካከለኛው ምስራቅ ግጭት ታስገባታለች ብለዋል። በዚህም አሜሪካም ሆነች ምዕራባውያን ሀገራት በቀጠናው ጦርነት እንዳይኖርና ሰላም እንዲሰፍን የማድረግ ፍላጎት ካላቸው በጋዛ የዘር ፍጅት እየተፈጸመ ያለውን የእስራኤልን ጥቃት በማስቆም የተኩስ አቁም ስምምነት እንዲቀበል ማስገደድ ይኖርባቸዋል ማለታቸውን ዘጋርዲያን በዘገባው አስነብቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛውን ጦርነት ጨምሮ የተለያዩ ምክንያቶች በሀገር ውስጥም ሆነ በዓለም አቀፉ ማህበረሰብ እየደረሰባቸው ካለው ተቃውሞ ጋር በተያያዘ እስራኤል በጋዛ የቀጠለችውን ጦርነት አብቅቶ በቀጠናው ሰላም የሚሰፍን ከሆነ የእስራኤል ሕዝብም ሆነ ዓለም አቀፉ ማህበረሰብ ኔታንያሁ ከስልጣን እንዲወርዱና በተለያዩ የህግ አግባቦችም ተጠያቂ እንዲሆኑ ማድረጉ እንደማይቀር ጠቅሰው ታዲያ ጠቅላይ ሚኒስትሩ አስቀድመው ይህንን የሚያውቁ በመሆኑ ኢራንን ወደ ጦርነት በመክተት በቀጠናው ሰላም እንዳይኖር እስራኤል በጦርነት በምትቀጥልበት ሁኔታ ላይ የሚደረግላቸውን ድጋፍ እንዲቀጥል በማድረግ ስልጣናቸውን የማራዘም ሂደት ነው እያደረጉ ያሉት ብለዋል የኢራኑ ፕሬዝደንት መረር ባለው በዛሬ ሌሊቱ ንግግራቸው። በዚህም ግጭቱ ወደ ለየለት ጦርነት አምርቶ በአሜሪካ መራሹ ጥምረት የሚደረግላቸውን ድጋፍ እንደሚጠብቁ የጠቆመው ዘገባው በተቃራኒው ኢራን በእስራኤል ላይ እንደምትወስድ ቃል የገባችው እርምጃ ከአሜሪካ ጋር ግጭት ውስጥ እንዲያስገባት እንደማትፈልግ ግን አስታውቃለች። የኢራን ወታደራዊ የበቀል እርምጃ በስጋት እየተጠበቀ ባለበት በዚህ ወቅት የእስራኤል አየር ኃይል ከፍተኛ ርቀት የሚሸፍን የአየር ላይ የጥቃት ልምምድ ማድረጉ የተገለጸ ሲሆን ይህ የጥቃት ልምምድ ለኢራን ድንበር ተጠግቶ የተከናወነ ጭምር መሆኑ ኢራንን እንደ መተንኮስ ይቆጠራልም ብለዋል የኢራን ባለስልጣናት እንደገለጹት። ይህ ለኢራን ድንበር ተጠግቶ በተከናወነው የእስራኤል አየር ኃይል ወታደራዊ ልምምድ አዲር F 35 እንዲሁም ባዝ ወይም ደግሞ F 15 ራም፣ ቦይንግ 707 ጨምሮ ሌሎችም አሉ የሚባሉ ከአሜሪካ ለእስራኤል አየር ኃይል የተለገሱ ግዙፍ መሳሪያዎችም የተካተቱበት እንደሆነ ጠቅሶ ዲፌንስ ብሎግ እንደዘገበው ከሆነ በተደረገው በዚህ የአየር ልምምድ አየር ኃይሉ ከእስራኤል ድንበር ርቀው ረዥም ጊዜ በአየር ላይ በመቆየት ጥቃት ለመፈጸም አስገዳጅ ሁኔታዎች ቢገጥሙ እንኳን በከፍተኛ የማጥቃት አቅም መቆየት የሚችሉበትን ሁኔታ ከወዲሁ ለመገምገምና ለኢራንም ኃይልን ለማሳየት ታስቦ መሆኑን በማንሳት ይህም የእስራኤል አየር ኃይል ከሚጠበቀው በላይ ለረዥም ጊዜ በአየር ላይ በመቆየት ጥቃት ለመፈጸም የሚያስችለው አቅምን መገንባቱን ለማረጋገጥና ኢራንንም ጥቃት ከመውሰዷ በፊት የሚጠብቃትን የአጸፋ እርምጃ ለማሳየት ነው ብለዋል እስራኤሎች። ይህ የእስራኤል ሰሞነኛ ልምምድ ለኢራን የሀገሪቱ ከፍተኛ ቅድመ ዝግጅትና የመልሶ ማጥቃት እቅዷንም ለማሳየት እንዲቻላቸው መሆኑን ያነሳው ዘገባው ኢራን በእስራኤል ላይ የዛተችውን ከባድ ጥቃት የምትፈጽም ከሆነ እስራኤል ረዥም ርቀት የሚሸፍኑና ለረዥም ሰዓታት በአየር ላይ መቀጠል የሚችሉ ዘመናዊ የጦር መሳሪያዎችን በመጠቀም ከፍተኛ የመልሶ ማጥቃት እርምጃ እንደምትወስድ ከወዲሁ እያስጠነቀቀች ነው ሲሉ ተናግረዋል። በተጨማሪም እስራኤል ከኢራን ሊፈጸምባት በሚችለው ጥቃት የአጸፋ ምላሽ ለመስጠት ከአሜሪካ በተጨማሪ እንግሊዝና ፈረንሳይ ከጎኗ እንዲቆሙ በደብዳቤ ተማጽናለች። የሐማሱ የፖለቲካ መሪ እስማኤል ሐኔም በኢራን ዋና መዲና ቴህራን መገደላቸው እንዲሁም የሄዝቦላ ወታደራዊ መሪ በሊባኖስ ውስጥ መገደላቸውን ተከትሎ ኢራንና ሄዝቦላ በእስራኤል ላይ የከፋ የበቀል እርምጃ እንደሚወስዱ መግለጻቸውን ተከትሎ እስራኤል ከፍተኛ የመከላከልና የመልሶ ማጥቃት ዝግጅት ከማድረግ ጎን ለጎን አጋር ሀገራትም ከጎኗ እንዲቆሙና እንዲከላከሉላት እየተማጸነች በምትገኝበት በአሁኑ ሰዓት ላይ መሆኗን የጠቆመው ፈርስት ፖስት በዘገባው የሀገሪቱ ውጭ ጉዳይ ሚኒስትር እስራኤል ካትዝ እንዲሁም ስትራቴጂክ ጉዳዮች ሚኒስትር የሆኑት ሮን ዶርመር፣ የእንግሊዙ ውጭ ጉዳይ ሚኒስትር ዴቪድ ላሚና የፈረንሳዩ አቻቸው ስቴፋን ሲጆርንን ተቀብለው ባነጋገሩበት ወቅትም እስራኤል ሁለቱ ሀገራት ኢራን በእስራኤል ላይ ለመፈጸም ያሰበችው ጥቃትን በይፋ ከመቃወምም ባለፈ ኢራን ጥቃት የምትፈጽምብን ከሆነ አሜሪካ መራሹ ጥምረትን በመቀላቀል እኛን እስራኤሎችን ከኢራን ጥቃት እንድትከላከሉን እንፈልጋለን በማለት ትብብር በማድረግ የኢራንን የተመረጡ ኢላማዎችን ለማውደምና እስራኤልን ለመከላከል እንዲሰለፉ ጠይቀዋል። እስራኤል ከኢራን ብሎም በኢራን ከሚደገፉ በቀጠናው ከሚንቀሳቀሱ ታጣቂ ቡድኖች ሊደርስባት የሚችለውን ጥቃት ለመከላከል መልሶ ለማጥቃትም ወሳኝ ሚና የሚኖረው አሜሪካ መራሹ የተባለውን ጥምረት ከወራት በፊት ኢራን በመቶዎች በሚቆጠሩ ሚሳኤሎችን፣ ሮኬቶችንና ሰው አልባ በራሪ አውሮፕላኖችን ወይም ድሮኖችን በድንገተኛ ጥቃት በከፈተችበት ወቅት እስራኤል ጥቃቱን የተከላከለችው ከነዚህ አጋር ሀገራት ጋር በጋራ ሆና ነበር። የኢራን ጥቃት ወደ ድንበሯ ሳይደርስ አጋሮቿን ፈረንሳይ፣ ጀርመን፣ አሜሪካን ጨምሮ ሌሎችም ሀገራት ባደረጉላት መከላከል ነው የኢራን ጥቃት ወደ ድንበሯ እንዳይደርስ በከፍተኛ ቁጥር የተደረገው። በዚህ ጥምረት ውስጥም ከአሜሪካ በተጨማሪ እንግሊዝ፣ ፈረንሳይ፣ ሳዑዲ አረቢያ፣ ጆርዳንም ተካተው እንደነበር ጠቅሶ እስራኤልና አሜሪካ አሁንም ይህ ጥምረት ወታደራዊ ድጋፍ ከማድረግም ባለፈ የተካተቱት ሀገራት ለእስራኤል ቋሚ ድጋፋቸውን ይገልጻሉ ብለው እንደሚጠብቁ በማንሳት የእስራኤል ውጭ ጉዳይ ሚኒስትር በማህበራዊ ትስስር ገጻቸው ባጋሩት መልእክትም እንግሊዝና ፈረንሳይ በቀጠናው ጦርነትን ለማስቀረት ብቸኛው አማራጭ ኢራን በእስራኤል ላይ በቀል እርምጃ ለመፈጸም እየተዘጋጀች ስለሆነ በሚወሰድባት የከፋ መልሶ ማጥቃት ላይ እርምጃ ላይ አብረው ተሳትፈው ኢራን ላይ የማያዳግም እርምጃ ከወሰድንባት በኋላ ቀጠናው ሙሉ በሙሉ ሰላም ይሆናል የሚል ግምት እንዳላቸው ገልጸዋል። የእንግሊዙ ውጭ ጉዳይ ሚኒስትር ዴቪድ ላሚም በመግለጫቸው ኢራን ልትፈጽም የምትችለው የበቀል ጥቃት ለመካከለኛው ምስራቅ አስከፊ መዘዝ እንደሚያመጣ ያስታወቁ ሲሆን ሁኔታው ከቁጥጥር ውጪ የመሆን እድሉ በከፍተኛ ሁኔታ እየጨመረ ነው ሲሉ የትኛውም የኢራን ጥቃት በአካባቢው የከፋ ቀውስ የሚያስከትል መሆኑ አይቀርም ማለታቸውን የጠቆመው ዘገባው በመካከለኛው ምስራቅ የቀጠለው የእስራኤልና ሐማስ ጦርነት እንዲቆም ለማስቻል የተኩስ አቁም ስምምነት ላይ በትና የታገቱ ዜጎችም የሚመለሱበትም እንዲሁም በጋዛ አስከፊውን ሰብአዊ ቀውስም በከፍተኛ መጠን ለመቀነስና ለመቋጨት የተኩስ አቁም ስምምነት መደረስ አለበትም ብለዋል። ይህ በዚህ እንዳለ ታዲያ ኢራን የደህንነት ሳተላይቶችን ለማግኘት ከቻይና ኩባንያዎች ጋር አጋርነት ለመፍጠር በከፍተኛ ሁኔታ እየሰራች መሆኗን የአሜሪካ ዋሽንግተን ፖስት የዘገበ ሲሆን፣ ኢራን የርቀት የስለላና ክትትል ስራዎቿን ለማጠናከር እንዲሁም በእስራኤል የሚገኙ ወታደራዊ ኢላማዎች የሆኑ አካባቢዎችን የጠራ ምስል ለማግኘት የሚያስችሏትን ዘመናዊ ካሜራዎች የተገጠሙላቸው ሳተላይቶችም ከቻይና ለማግኘት ጥረት እያደረገች መሆኗን ጠቅሶ፣ በሂደቱ የኢራን መንግስት እንዲሁም የቻይና ተወካዮች በተደጋጋሚ ጉብኝትና ሚስጥራዊ ውይይት ሲያደርጉ መቆየታቸውን ጠቅሶ፣ ኢራን ከቻይና ኩባንያዎች ከፍተኛ የስለላና ደህንነት አገልግሎት የሚሰጡትን ሳተላይቶች የምታገኝ ከሆነ በአሜሪካና በእስራኤል ላይ ስታደርግ የቆየችውን ስለላ ይበልጥ ለማጠናከር የቀጠናውንም ባላንጣ የምትላቸው ሀገራትን ወታደራዊ ኢላማዎችን ጨምሮ ወሳኝ አካባቢዎችን ለመሰለልና በቂ መረጃ ለማግኘት ይረዳታልም ተብሏል። ከዚህም ባለፈ ለቀጣይ 25 ዓመታትም በተለያዩ ዘርፎች ከኢራን ጋር ትብብር ለማድረግ ከዚህ ቀደም ስምምነት የተፈራረመችው ቻይና ለኢራን የምታቀርባቸው የስለላ ሳተላይቶች ኢራን እጅግ አደገኛ ባላስቲክ ሚሳይሏን ጨምሮ ድሮኖቿንና ሮኬቶቿን በመጠቀም አስቀድመው የሚለዩ ኢላማዎች ላይ በተሳካ መንገድ ጥቃት ለመፈጸም እንደሚያስችላት የጠቆመው ዘገባው፣ የቻይናው ሁለት ኩባንያዎች ሚኖስፔስ እንዲሁም ቻንግ ጉዋንግ ሳተላይት ቴክኖሎጂ ጉዳዩን በሚመለከት ማብራሪያ ለመስጠት ፈቃደኛ አለመሆናቸውንና በተመሳሳይ በኢራን በኩልም በግልጽ የተባለ ነገር አለመኖሩን ጠቅሶ፣ ቻይና በእስራኤልና ኢራን መካከል በቀጠለው ውጥረት ለኢራን ያላትን ድጋፍ በይፋ በመግለጽ የሐማሱ መሪ እስማኤል ሃኔን ግድያ በይፋ አውግዛ ከኢራን ጋር እንደምትቆም፣ ለኢራን አስፈላጊውን ሁሉ ነገር እንደምታቀርብ ቻይና አስታውቃ ነበር። በሌላ በኩል የሊባኖሱ ሄዝቦላ የሮኬት መተኮሻዎችን ጨምሮ በርካታ የሚሳኤል መተኮሻዎችን ያካተተ ግዙፍ ዋሻ ማዘጋጀቱንና አካባቢውም በእስራኤል የደህንነት እይታም ሆነ የጥቃት ኢላማ ውስጥ እንደማይገባ የጠቀሰው ሄዝቦላ፣ በዚህም ታዲያ የቡድኑ ባሰራጨው የቪዲዮ ቅጂ ላይ ግዙፉን የኢማድ 4 ዋሻ በማሳየት በርካታ የሮኬት መተኮሻዎችን ጨምሮ ግዙፍ የጦር መሳሪያዎችን ከመሬት ውስጥ እንዲቀመጡ ማድረጋቸውን ማስታወቁን የዘገበው አናዶሉ ኤጀንሲ ደግሞ በቪዲዮ ላይ መልእክታቸውን ያስተላለፉት የሄዝቦላው መሪ ሐሰን ነስራላ ከቦታው የሚተኮሱ ሮኬቶች የፊልስጤም ድንበር እስከሆኑት ኪሪያት ሽሞናና በደቡብ በኩል እስከ ኢሊያት የመሸፈን አቅም እንዳላቸው ሲገልጹ፣ በሊባኖስ የሚገኘው የኢራን ኤምባሲ ለቪዲዮ በሰጠው አስተያየትም በዚህ መንገድ ከየትኛውም ቦታ እስራኤል ላይ ጥቃት ለመፈጸም እንደሚቻል ገልጾ፣ በኢራን መሰል ቦታዎችን የሚሳኤል ከተሞች በሚል እንጠራቸዋለን። እነዚህ የሚሳኤል ከተሞች በሁሉም የኢራን ግዛቶችና አካባቢዎች በጥንቃቄ የተገነቡና የጠላቶቻችንን ልብ በፍርሃት የሚያረዱ ናቸው በማለት ጠቅሶ፣ በእስራኤል ላይ ሊወሰድ የሚችለው ሁሉን አቀፍና እጅግ የበረታ እርምጃ እየተዘጋጀ መሆኑን ልብ ይለዋል ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።